አሸባሪው የህወሓት ቡድን በአማራ ክልል ተቆጣጥሯቸው በነበሩ አካባቢዎች ለሰሚ የሚቀፉና የሰው ልጅ ያደርጋቸዋል ተብለው የማይታሰቡ ሰብአዊና ቁሳዊ ግፍ መፈጸሙ ይታወቃል። በክልሉ በተለይም ንጹሐንን በአሰቃቂ ሁኔታ በመግደልና ሴቶችን በመድፈር ካደረሰው ሰብአዊ ጉዳት ባለፈም ተቋማትንና የግለሰብ ድርጅቶችን በማውደም ከፍተኛ ግፍ ማድረሱን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም በክልሉ ወቅታዊ ሁኔታ ዙሪያ ለመገናኛ ብዙሃን በሰጡት መግለጫ ተናግረዋል።
ኢሰብአዊ በሆነ መንገድ ሰዎችን መግደል፣ ሴቶችን መድፈር የሚጠቀስ ነው። ይሄ ትልቅ የስነ ልቦና ጉዳት በህብረተሰባችን ውስጥ የፈጠረ ነው። ቤተሰብ፣ ጎረቤት፣ አጠቃላይ ማህበረሰብ ተረጋግቶ እንዳይኖር ለረጅም ጊዜ የሚቆይ ጠባሳ ትቶ ያለፈ ወንጀል ነው የሰራ። ይሄ በምንም መመዘኛም ቢሆን በአጭር ጊዜ የሚካካስ አይደለም። ሁለተኛው ጥፋት ህብረተሰቡን በማሰቃየት፣ በማጉላላት፣ በመስደብ፣ በአካባቢው እንዳይኖር በማድረግ ማፈናቀል ነው። የአማራ ክልል ለዘመናት የገነባውን መሰረተ ልማት፣ የመንግስት ተቋማት፣ የግል ተቋማት፣ የግል የቤተሰብ ሀብት የሚችለውን የሚፈልገውን ዘርፏል፣ ወደ ትግራይ አጓጉዟል። የማይችለውን ደግሞ አማራ ክልል እና የአማራ ህዝብ ተጠቃሚ እንዳይሆን አውድሟል።
አሸባሪ ቡድኑ ኢትዮጵያን በተለይም የአማራንና አፋርን ሕዝብ ለማጥፋት እየሰራ ነው ያሉት ዶክተር ይልቃል በክልሉ አሁንም በአሸባሪ ቡድኑ የተያዙ አካባቢዎች መኖራቸውንና መንግስትም በተጠንቀቅ ላይ መሆኑን ጠቁመዋል።
የአማራ ክልል ቦታዎች አልተለቀቁም። በተወሰነ ቦታ እንደተባለው በአበርገሌ፣ በአዲርቃይ፣ በጠለምት በሚባሉት አካባቢዎች እንዲሁም አሁን ደግሞ በቆቦም አካባቢ በተወሰኑ ቀበሌዎች። ስለዚህ ይሄን ጠላት ሁልጊዜም ተጠንቅቀን ሁልጊዜም ዝግጁ ሆነን መዋጋት መፋለም አለብን። በዚህ ረገድ መንግስት የሚችለውን ጥንቃቄና ዝግጅት እያደረገ ነው።
የደረሰውን ሰብአዊና ቁሳዊ ኪሳራ የሚያጣራ የዩኒቨርሲቲ መምህራን ቡድን ስራዎችን እየሰራ ነው ያሉት ርዕሰ መስተዳደሩ የደረሰውን ጉዳት ለማካካስና ተቋማትን መልሶ ለመገንባት የተለያዩ ተግባራት እየተከናወኑ መሆናቸውን አንስተዋል።
ሰዎች ተፈናቅለዋል። የተፈናቀሉትን እየመለስን እንገኛለን። የወደመው ሀብትና ንብረትም በመላ ክልሎች ተሳትፎ፣ በፌዴራል መንግስቱ ተሳትፎ፣ በኢትዮጵያውያን ዲያስፖራ ተሳትፎ እንደገና መልሰን መገንባት እንችላለን ብለን እናምናለን። ትምህርት ቤቶች መጀመር አለባቸው። በእርግጥ ከዚህም በፊት የውሃ፣ የቴሌ፣ የመብራት እውነት ለመናገር ቀድመው ነው የጀመሩት። አብረው ጎን ለጎን ማለት ይቻላል።
በሌላ በኩል ከሽብርተኛው የህወሓት ቡድን መስራችና የቀድሞ አመራሮች የእነ ስብሐት ነጋን ከእስር መፈታት በተመለከተም ከጋዜጠኞች ለተነሳላቸው ጥያቄ ተፈቺዎቹ በኢትዮጵያ በተለይም በአማራ ህዝብ ላይ ከፍተኛ ወንጀል የፈጸሙ ስለመሆናቸው ተናግረዋል።
በተለየ መንገድ ደግሞ አማራን ህዝብ እንደ አማራ ጠላት አድርገው የሳሉ፣ በሌላው እንዲሳል ያደረጉ እና በተከታታይ በደል እንዲደርስበት ያደረጉ በመሆኑ አማራ በተለየ መንገድ በደል አድርሰውብኛል፣ ይሄ ሁላ ውድመት፣ ይሄ ሁላ ስነ ልቦና ጉዳት እንዲደርስ አድርገውብኛል ብሎ ቅሬታ ቢይዝ ምክንያት አለው ብዬ አስባለሁ። ህዝቡ
በወንጀለኞቹ መለቀቅ ህዝቡ ቁጭት ቢያድርበትም ስህተት የለውም ያሉት ርዕሰ መስተዳደሩም ዋናው ግን ዘላቂ ውጤቱ ነውና በዚህ ላይ ትኩረት እንዲያደርግ አሳስበዋል።
እንደ አማራ ክልል የሚጠቅመው ዋና ዓላማችን መርሃችን ላይ ሊያወጣን የሚችለውን ሊከፋፍለንና ሊያዳክም የሚችለውን ሀሳብ ወደ ጎን ማቆየት ነው። ስለዚህ አንድነታችን አጠናክረን አንደኛ ዳግም ወረራ እንዳይመጣብን የእነ ስብሐት መፈታት አለመፈታት ከወረራው ጋር ስናወዳድረው ኢምንት ነው፣ ምንም ነገር የለው። እንዴት ወረራውን እንከላከል? ሁለተኛ ህጋዊ እልባት ማግኘት የሚገባቸው ጉዳዮች ወልቃይትንም ጨምሮ በምን መንገድ እንፍታው ብለን በአንድነት መቆም ነው የሚበጀን ብዬ አስባለሁ። በእነ ስብሐት መፈታትና አለመፈታት ላይ አተኩረን ከተለያየን እንዳከማለን።
ህወሓትን ለማጥፋትና ከአማራና አፋር ክልሎች ለማስወገድ እየተደረገ ባለው ትግል መላው ኢትዮጵያውያን ከፍተኛ ተጋድሎ ማድረጋቸውን የተናገሩት ርዕሰ መስተዳደሩ የተፈናቀሉትን ወደ ቀያቸው የመመለስና በዘላቂነት የማቋቋም ስራም እየተሰራ መሆኑን ተናግረዋል። ለአዲስ ሚዲያ ኔትወርክ ስማቸው ተበጀ ከባህር ዳር።